የምናውቀው ነገር የለም። የተነገረንም በቦታው ላይ ይሄ ቦታ ግዳጅ አለ ተብሎ የተነገረን ነገር የለም። የፖለቲካ ጉዳይ ነው። ፖለቲካ እንደምታውቀው አስቸጋሪ ነው። ሀገራችን እየበጣጠሳት ያለው አንዱ ይሄ ነው። የውሸት ፖለቲካዎች ይኖራሉ። እኔ ለዚህ ትግራይ ህዝብ ልቤ ይነካል። ብዙ ነገር አሳልፋለሁ ከትግራይ ህዝብ ጋር። ከእድሜ በላይ ግማሽ በላይ ከትግራይ ህዝብ ጋር ነው አሳለፍኩት። ግፋ ቢል 20 ዓመት በላይ ኖሬያለሁ። በዚህ 20 ዓመት ውስጥ ይሄ ህዝብ ከኔ ጋር ከኢትዮ ኤርትራ ወረራ ጀምሮ ከኔ ጋር ስዋደቅ ስነሳ የነበረ ህዝብ ነው። ሲያጠጣኝ ሲያበላኝ የነበረ ህዝብ ነው። ሲቆስል ከኔ ጎን ሆኖ ሲያለቅስ የነበረ ህዝብ ነው። ጓደኛዬ ከአጠገቤ ሲሰዋ ሲያለቅስና በስነ ስርዓት ሲቀብርልኝ የነበረው ህዝብ መሆኑን ነው የምረዳው። ያው እኔ ስለዚህ ህዝብ ብዙ መናገር አልችልም። ምን መሰለ፣ በጣም እጎዳለሁ።
እንግዲህ ወደ ሌላ ደግሞ እንዳትደነግጡ የሚያለቅስ አንድ ወታደር አለ እዚህ፣ እሪ ብሎ ያለቅሳል። ሁኔታው በጣም ስለሚከብደው ይመስለኛል። ከባድ ብዙ ትዝታ አለበት። ብዙ ኢትዮጵያ ግብፅ ልትወር
የኢፌዴሪ መከላከያ መንግስት የኢትዮጵያን ግብጽ ወራለች፣ አባይን ግብጽ ልደመስስ ነው ብሎ አስታጥቆን መተን ምንም ያደረግነው ነገር በፖለቲካውም ደግሞ ምንም ደስተኞች አይደለንም። እኔ እውነቴን ብናገር ማለት ነው፣ እኔ አሁን እዚህ ነኝ ያለሁት። ስለዚህ በትግራይ ክልል ወልደናል፣ ከብረናል፣ ጠጥተናል፣ በልተናል። ሽንት ቤት ስንሄድ ራሱ ትግሬዎች በውሃ መርዝ ያደርጋሉ ይላሉ። ውሃውን እንጠጣለን። ውሃው ምንም መርዝ የለውም። ጠላ አትጠጡ ይላሉ። ጠላ እንጠጣለን። ጠላው መርዝ የለውም። ከተማ ላይ ከወጣቶች ጋር እንውላለን። የትግራይ ወጣት ደግሞ መጥፎ ነው ይላሉ። ስናይ ደግሞ ከኛ ጋር አብሮ ነው የሚጫወቱ የሚውሉት። ምንም ያደረጉት ነገር የለም። ግን በእኔ በጣም የሚሰማኝና ለህሊናዬ ለግሌ የሚሰማኝ ነገር በትግራይ ላይ የተደረገው የዘር ማጥፋት ጭፍጨፋና በየግለሰቡ ብርድ ልብስ የለውም፣ ሲኒ የለውም፣ ቡና የሚጠጣው ውሃ ጃርካን የለውም። ወደ ሌላ ሀገር ነው የተሻገረ። እኛም አልተጠቀምንም። የኢትዮጵያ ሚሊቴር ለባሽ እኛ ብንጠቀም ለራሳችን ይውል ነበር። ዛሬ እየበላን ያለ ነው የራሳችን ንብረት ነው። ወደ ሌላ ሀገር ትላንትና ዋጋ ለከፈልነው፣ መስዋዕትነት ለከፈልነው፣ የኢትዮጵያ ሕዝብ መስዋዕትነት ለከፈልነው ሀገር አሳልፎ ሰጥቷል። ይሄ ጉዳይ እንዴት ነው ብለን ስንጠይቅ እኛ እንታሰራለን፣ እንታፈናለን። የተገደላም አለ፣ በጥይት የተመታ ማለት ነው፣ በእኛ መንግስት ማለት ነው። ስለዚህ በትግራይ ውስጥ እኛ ምንም የምናደርገው ነገር የለም። አድርግ አታድርግ ነው የወታደራዊ ሳይንስ እንዳወቃችሁ በዛ ጉዳይ ነው የመጣነው። ሁኔታውን ጠልቀን ስናይ የትግራይ ህዝብ ለምንድን ነው አዛውንቶች ለአዛውንቶች እኛ ከኪሳችን 30 30 ብር አውጥተን ወደ 2 ሚሊዮን ብር ተብሎ ደርሷቸዋል አልደረሰም አናውቅም። በጣም አቅማቸው ላልቻሉ ለአዛውንቶች አይተናቸዋል። ፍየላቸው፣ በጋቸው፣ ዶሮአቸው ምናቸው በቃ ትግራይ ራቁቷን ቀርታለች። ሁሉ ተዋጊ ኃይል አይደለም። ትግራይ ደግሞ ድሮ እንደታወቀ ታዋቂ ተዋጊ ሀገር ነው። ጠላትን ያባረረ ነው፣ ያሳደደ ነው። እንኳን ከሀገር አልፎ ወደ ሌላ ሀገር የላከ ነው። አንድ ተደምረን ነው። ግን አንድነታችን የለየው መንግስት ምክንያቱን አላወቅንም። ተከዜ መገንጠያ ፒስታው መንገድ።
መቼ ነበር?
እዛው 31ኛ ክፍለ ጦር ወደ ሌላ ሀገር ትሄዳላችሁ አለን። ግዳጅንም አናውቅም ብለን በመኪና ስንወጣ አብይ አዲ ላይ 3 ቀን አሳደረን። አይ የሆነ ጠላት አለ እዚህ፣ ጠላት ያለውን የጠላት ሁኔታ አይተን ከዛም በኋላ ነው የምንሄደው ቅያሬ ብሎ አመጣን። ሰው ጦሩ ደስተኛ አይደለም፣ ይታመሳል፣ እርስ በራሱ ይባላል። ለምንድን ነው እንደዚህ የምንሆነው? በቃ እኛ ከትግራይ ህዝብ ጋር መታገል መዋጋት የለብንም ይላል የተራ ጦር። አመራሩ ደግሞ ለእኛ ምስጢሩን አይነግርም። ሌላ ቦታ ተናግሮ ተወያይቶ ይመጣሉ። ከዛም በኋላ ከጠዋቱ በ10 በ11 ከጠዋቱ 3 ሰዓት እዛ ጋ አደረሱን። ሰኔ 11 ካደረሱ በኋላ የሆነ ተኩስ ወደ እኛ ይለወጣል። መኪና ላይ ያለን ማለት ነው። የምንሄድበት አናውቅም።
2013 ነው።
አዎ፣ 2013 ዓመተ ምህረት ለሳኔ ነሐሴ ሰኔ 11 ቀን ማለት ነው። ከዛ ሲከፈት እኔ አሁን እንደራሴ የጤና ባለሙያ ነበርኩ። ምንም አላውቅም። ሁሉም ሰው ሮጠ። እኔ በድንጋይ ስር ተደበቅኩ። ከተደበቅኩበት ሁሉም ሰው ጥሎኝ ሄደ። እግዚአብሔር አምላክ ሲያተርፈኝ ጥይት ይተኮሳል፣ ይሄም ይተኩሳል፣ ያኛውም ይተኩሳል። ያ ሁለቱም ለመገዳደል ስለቆመ፣ ወንድም ለወንድም ቢሆንም ለመገዳደል ስለቆመ ስንሄድ በቃ እግዚአብሔር ሲረዳኝ ጥይት
እንግዲህ ረጅም አለ። ከዚህ በኋላ ስቅስቅ ብሎ የሚያለቅስበት part አለ። እሱን ወይ ነገ ይዤላችሁ እመጣለሁ፣ ካለን ጊዜ አንጻር ነው። አሁን ዳይሬክተራችን ለቆልናል። እዚህ ታዩታላችሁ እንዴት አድርጎ እንደሚያለቅስ፣ እንዴት አድርጎ እንደሚቆጭ፣ እንዴት አድርጎ ምን አይነት ስሜት እንደሚሰማው አለ። ከተዘጋጀ እሱ ይለቅልናል፣ ካልተዘጋጀ
ያው ስሜ ዳዊት አረጋ ሊበን እባላለሁ።
ይሄ የዳዊት ነው።
መጣሁ ከደቡብ ክልል ወላይታ ከጊቦ ወረዳ ነው።
እሺ።
ቀበሌ 02 ማለት ነው። እና ያው 11ኛ ክፍለ ጦር ሁለተኛ ብርጌድ ሁለተኛ ሻለቃ ያው ዘመቻ ነኝ ማለት ነው። Staff 5-4 አካባቢ ላይ ነው የመጣን፣ እዛ ነው ይመስለኝ እኔ። እዚህ ከመጣን 6 ቀን ምናምን ነው የቆየ ነው።
የት አካባቢ ቆያችሁ? 6?
እዚህ ኔትወርኩ ጋር ጭላ ወደዚህ ማለት ነው። እዛ ነው የቆየ ነው።
እሺ። ከዛ ምን ተፈጠረ? እንዴት ነው?
ከሰኔ 11 ያው ይሄ ነገር ያው ተፈጠረ።
ምን ተፈጠረ?
ያው ባላሰብነው እኛም እዛ ነበርና ይሄ ነገር ይፈጠራል አላሰብንም ነበር። ያው ተኩስ ተፈጠረብን። ያው እኛን መከላከል ያው ሞከርን፣ አልቻልንም። ያለ አማራጭ ያው እንግዲህ እጅ መስጠት ነው ማለት ነው ያለ አማራጭ። ስለዚህ እንደዛ አድርገን ያው እንጂ ሌላ የተፈጠረ ነገር የለም። 30 ደቂቃ ምናምን ነው የተዋጋነው። ቶሎ ነው እንትን ያለው።
30 ደቂቃ።
ብዙ አልቆየም።
ለምን እጅ ሰጣችሁ?
አይ ማለት ዋናው ዞሮ ሰላም ነው። እናት አባት ቤተሰብ ስላለ እና መኖር ነው የምንፈልገው እንጂ እኛ ከሞት ምንም የሚገኝ ነገር የለም። ስለዚህ ከሞት ደግሞ እዛ እናትና አባቴ ጋር ብኖር እኔ እመርጣለሁ። ስለዚህ ለዛ ብዬ ነው እኔም ራሴን እጅ የሰጠው ማለት ነው።
ተመካክራችሁ ነው በአንድ ላይ እጅ የሰጣችሁት ወይ በየግላችሁ ነው?
አይ በየግላችን ነው። ኧረ ያው አብዛኞቹ ያው ተሰውተዋል። ያው እዛው ያየናቸው ፊት ለፊታችን ነው የተሰውት ማለት ነው።
እነማን ታስታውሳለህ ከተሰውት ውስጥ?
ያው የኛ የኔ ጓደኞች የማውቃቸው መገናኛ ሁሉ እዛ የነበሩ ተሰውተዋል ማለት ነው። ታደሰ፣ ሻለቃ ታደሰ የሚባል ማለት ነው።
የት አለ እሱ?
እዚህኛ የኛ መሪ ማለት ነው። እዛ ነው እሱም አብረው ተመተው።